ሂዱልኛ።
አንድ ነገር
ሩታ ሩታ፣ አንድ ነገር እኔ ስሚኝ ከሱ ይልቅ
አንድ ነገር አሁን ለእያንዳንዷ ነገር ማለት ነው ዋጋ ትከፍልበታለህ።
ምንድን ነው? ምንድን ነው? አልከፍልም። ማንም አያስከፍለኝም።
እኔ ደግሞ አለቅህም።
ሩት፣ ይኸኛውን ነገር ስሚኝ።
ደግሞ አሳያለሁ።
ማንም አልፈልግም፣ አልፈልግም። በቃ እንድታወሪኝ።
አሳያለሁ። ማን እንደሆንኩኝ አሳያለሁ። እሺ፣ እስከ ዛሬ ድረስ ታግሼ አሳያለሁ።
ሂጂ በቃ ሁለታችሁም ሂዱ።
ልቀቀኝ፣ አትንካኝ አንተ። አሳያለሁ። ሁለትሽም ሰራልሽ።
ሂጂ በቃ፣ በቃ አንቺን ማየት አልፈልግም። ሂጂ በቃ።
ሂጂ ይቅር። ምንድን ነው በቃ ተረጋጋ።
ሁለታችሁም ሂዱ።
ይኸውልህ ስማኝ፣ መጀመሪያ ምንድን ከእሷ ጋር ልገናኝ ያልፈለኩት ለዚህ ነበረ፣ ግን በቃ የሆነ
እንደሱ ነው የሚሻለው። አብርሽ በቃ ከመጨለል በፊት አሰናብተህ እርፍ። ሆይ ዴ ምነው መቃጠል። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ ቪዲዮ ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬ እንግዲህ በአብርሽ ቤት የተለቀቀው ቪዲዮ ላይ ምን አያችሁ፣ ምን ታዘባችሁ የሚለውን ነገር እንድታጋሩኝ እፈልጋለሁ። እኔም የተሰማኝን እንግዲህ ወደ እናንተ ለማቅረብ ከች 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 ብያለሁ ዝግጅቴን ጨርሼ ማለት ነው። ቤተሰቦች፣ ፋንዲሻ family ዎች፣ በጎችም ያው ፈለጋችሁት መስጠት ትችላላችሁ። በዚህ አጋጣሚ ይሄ ቀሚስ ትናንትና የተለበሰ ቀሚስ መሆኑን በአክብሮት እገልጽላችኋለሁ። ለማንኛውም ማለት ነው ዛሬ ሩታ አንበሳ እንግዲህ ከነብር ከአንበሳ ጋር ስትገናኝ አንበሳ ለመሆን ሞክራለች። ጥሩ ነው፣ ጥሩ ነው። Actor ኡ አሁን እየተቀየረች ትገኛለች። በእኛ ግፊት፣ በእኛ comment ማለት ነው። በጎቹማ እድሜ ልክ አልቃሻ ነፍጣጥ አድርጋችሁ ነበረ ያኖራችኋት ያቆያችኋት። ያው የእኛ ልጅ ቀየጥ ስትልበት ይውላችሁ እንዴት ነብር እንደሆነች ማለት ነው። እንዲሁ ቀጥይበት እንግዲህ አሳይሃለሁ ብላ አብረሽ ላይ ዝታበት ሄዳለች። ምን እንደሚመጣ አናቅም። ፖሊስ ይሁን ሾርጣ ይሁን ምን ይሁን የምታመጣበት እንግዲህ የምናየው ነገር ይሆናል። በነገራችን ላይ ይሄ ነገር ትልቅ ትምህርት እንዳለው የምነግራችሁ ነገር ቢኖር ትዳርን የምትይዙት በፍቅር እንጂ በጸብ እንዳልሆነ በዚህ ቪዲዮ መረዳት አለባችሁ። ሁለቱም ሰዎች እልህ ውስጥ ገብተው ትዳር ይበተናል። የብዙዎች ችግር ነው ይሄ። ከሴት ጋር አየሁ ከወንድ ጋር አየሁሽ በሚል አሳይሃለሁ አሳይሻለሁ በሚል ትልቅ ትዳር ይፈርሳል። እንኳን ይሄ ገና ጋብቻ የሌለው ገና 80 የሌለው ዝም ብሎ በቀለበት ብቻ በሽማግሌ ብቻ በንጥልጥል ያለ ቀርቶ ወልደው ከብደው እንኳን ራሱ በቅናት ምክንያት ይለያያሉ። እንግዲህ ሩታ ከወጣች ከቤቷ ወር አይሆናትም፣ ወር ባይሆናት እንኳን 20 ቀን ይሆናታል። ከዛ በፊት የነበሩት ሁሉ ሊያስታርቋቸው ፍቅር እንዳለችው እንዲሁም ደግሞ ከጎኗ ሆነው ሲያጨበጭቡ የነበሩትን ትውት አድርገው ተመልካቾቹ እንዳለ ፍቅር ላይ ችግር ስላለባቸው ፍቅር ላይ አይናችሁን አፈጠጣችሁ፣ እጃችሁን ጠቆማችሁ ማለት ነው እንጂ ሲጀመር ፍቅር ይኸው የመጣችበትን ዓላማ እየተናገረች ነው። እኔ ይሄ ስለ ትዳራችሁ ጣጣ እኔ አያገባኝም፣ እኔ አይመለከተኝም ማለች። በትህትና ብታናግራት ማስተካከል የምትችለው ነገር ነው። ምክንያቱም ፍቅር ምንም ያደረገችው ነገር የለም። ወደ እሱ መጣች ማለት ፍቅር ይጀምራሉ ማለት አይደለም። በቃ ገባችሁ? አንድ ሰው የቀድሞ ፍቅረኛው ጋር አብሮ በወዳጅነት መቀጠል አይችልም የሚል ህግም የለም። እና ዝም ብላችሁ የማታዩትን ነገር የሰው ባል ነጥቀሽ፣ የሰው ባል ነጥቀሽ። አዎ ፍቅር እኮ አልካደችም፣ የራሴ ህይወት አለኝ አለች እኮ። እንደገና ደግሞ እኔ አብርሽ ጋር የመጣሁት ለዚህ አይደለም፣ የራስሽን ስሜት ስለምታራምጅ ነው እንጂ አለቻት። ሲቀጥል ደግሞ ትዳርሽን ማዳን ያለብሽ ራስሽ እንጂ እሱ መጠየቅ ያለብሽ ነገር እኔን አትጠይቂኝ አለቻት። በቃ ትክክለኛ እጥር ምጥን ያለ ነገር ነው የፍቅር ምላሽ ማለት ነው። ግን በመጨረሻ ያው እሷ ደፍርሳው አብርሽ መሮት ሁለታችሁንም አልፈልግም ሂዱልኝ አለ። ግን ፍቅር እንደዚህ ናት እያችሁ ፍቅር እስከ ስሟ ፍቅር ስለሆነች ትታው ለመሄድ አልሞከረችም፣ አልፈለገችም። ምክንያቱም እዛ ጫካ ውስጥ የሆነ ነገር ቢሆን እንዴ ሰው በንዴት እኮ ብዙ ነገር ያደርጋል አለ ወይ ገመድ ይዞ ይሆናል፣ የሆነ ነገር ያገኝ ይሆናል። ምን ታውቃላችሁ ምን እንደሚሆን ማለት ነው። እና በእሷም ሊሳበብበት ይችላል ይህ ልጅ አንድ ነገር ቢሆን። ስለዚህ በጎቹ ምን የሚል comment አይ፣ በነገራችን ላይ ወይኔ ፋንዲሻ family ዎች እኮ ትለያላችሁ። የምር ፍቅር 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 ነው እንዳለ comment ኡ ማለት ነው። አንጀቴን ራስን ያደረጋችሁኝ ከጎኗ መሆናችን ማወቅ አለባት። ማንም የላትም ብላችሁ ጢባ ጥቤ ለመጫወት የምትሞክሩ ሁሉ እኛ እንደ ራሳችን የምንወዳት ልዕልት እህታችን ናት፣ ታናሽ እህታችን ማለት ነው። የነገዋ ሀገር ተረካቢ ምርጧ፣ ጠንካራዋ፣ ጀግናዋ፣ ጀግና ወልዶ ጀግና ያሳደጋት ልጅ ስለሆነች ስለምንም ነገር አትፈራም ማለት ነው። እንደው ግን እኔ የማዝነው ለበጎች ነው። እነሱ ተመካክረው ቢሰሩት ተስማምተው ቢያደርጉትም አብርሽ የበደለው ነገር ሊክሳት ቢያደርግም እንኳን ይሄን ነገር እናንተ ግን በማታውቁት ነገር መዳም ቤት ቁጭ ብላችሁ የምታለቀልቁት በጎቹ እንግዲህ ያው እናንተ በነገራችን ላይ ፍቅራችሁ አይደለም አሁን ላይ ያነዳችሁ ያለው ያወጣችሁት ወጪ ነው። ሹካ ማንኪያው፣ ቲሸርቱ ምናምን ቲቪ ነው የሚያናድዳችሁ ብዬ አምናለሁ። ያው በግልጽ ተናገሩና አብርሽ እንግዲህ ደሞዝተኛ ነው። እስካሁን ያው ደሞዝ ብዙም ስላልሆነ ይሆናል ያገዛችሁት። አሁን ግን የወር ደሞዝተኛ ነው። በሚሊዮን የሚቆጠር የሚበላ ልጅ ስለሆነ ይመልስላችኋል። አታስቡ። የአንድ ወር የዩቲዩብ ደሞዝ የእናንተን 5-10 ድርሃም ይመልሳል ማለት ነው። እንደናንተ እሱ ለቃቅሞ አይደለም በወር የሚያገኘው፣ እናንተ ናችሁ እንጂ ሳይተርፋት አበድራ ሳትቀበል ሞተች የሚባለውን ተረት በራያችሁ ላይ እያሰማራችሁ ያላችሁት። ምክንያቱም እናንተ በወር 30,000 ብር እንደው ከፍተኛ 50,000 ብር አግኝታችሁ ለቤተሰብ ለእናት የወር ቡና ሳገዙ መጥኔ መጥኔ ለመዘዛችሁት ብራችሁም ማለት ነው። እኔ በተጠራቀመልኝ እንዴት ባረኩ ትላለሁኝ። ጭራሽ ወጣት እየጦርኩ ልቀመጥ። አይ ስምንተኛው ሺ። ለማንኛውም ይሄንንም ቅናት ልትሉ ትችላላችሁ እናንተ። እኔስ በዚህ አልቀናም። እኔ ሰርቼ ሰርቶ በሚለወጥ ነው ምቀናው። ሲቀጥል ደግሞ አልታመምኩም፣ አልተቆረጥኩም፣ አልተፈለጥኩም። የሰው እጅ ማየትም አልፈልግም። እግዚአብሔር ይመስገን ድህነቴ ይሻለኛል ማለት ነው። ለማንኛውም እንግዲህ ዛሬ የነበረው ቪዲዮ ይሄንን ይመስል ነበር። ቪዲዮ ላይ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ፣ አብርሽ ግን ለፍቅር ቆሞ ስለተከራከረላት በጣም ደስ ብሎኛል። ምክንያቱም ምን ስለሆንሽ ትገፈትሪያታለሽ ብሏታል። ቪዲዮውን ያው እዛ ሄዳችሁ ማየት ትችላላችሁ። ለማንኛውም ቤተሰቦች እወዳችኋለሁ። መልካም ጊዜ። ቪዲዮ like፣ share፣ subscribe አድርጉ። ቻው ቻው።